ቁጭ በሉ። ምንድን ነው አንተ? ምን ነው ቅድም እየበላ ትተኸው?
አይ፣ እኔ ግራ የገባኝ ምጣዱ ነው። Kitchen እያላችሁ
ይሄ እኮ የኛ የቤተሰብ ባህል ነው።
ኧረ ችግር የለውም።
ከቤተሰብ የወረስነው ባህል ነው ማለት ዝም ብለን ያስቀመጥነው እኮ አይደለም። ከቤተሰብ የወረስነው ባህል ነው።
ምጣድ ከሰው ፊት፣ እንግዳ ፊት ነው ምጣድ፣ መሶብ፣ በተለይ መሶብ ሁለት ካለሽ ራሱ ሁለት መቀመጥ አለበት።
እንዴ?
ከሰው ፊት እንትን ማለት አለበት።
ምን አለው እንዴ? አንተ ምንድን ነው?
ሙዝ።
ኧረ እባክህ ዝጋው እንዴ! አንተ ደብቄ ያስቀመጥኩት ሙዝ እኮ ነው።
ይሄን ከኔ ደብቀህ ሙዝ እንዳልበላብህ መቼ ያስቀመጥከው ነው?
ትገባለህ፣ ሁሌ ትበላዋለህ እንዴ?
ሰላም፣ እንዴት ናችሁ? የኪራና ሱራ ቤተሰቦች ወዳጆች ሰላም ናችሁ ወይ? ኪራና ሱራ ተመልሰናል።
ተመልሰናል ቤተሰቦች። እንግዲህ ዛሬ በጣም ግራ ትጋባላችሁ አንድ ላይ ስላያችሁን። ሌላ ጊዜ እኔ ወይ prank ሳረገው ወይ እሱ prank ሲያረገኝ ነው መጀመሪያ ላይ የምታዩት። አሁን ግን ሁለታችንም ተገኝተናል። ለምን ዓላማ ነው?
ለ prank ነው። ባለፈው ዕለት እንግዲህ እንደተመለከታችሁት ቤታቸው ሁለት couple ኦች ባልና ሚስቶች እንግዲህ ቤታቸው ጋብዘውን ያደረጉንን ነገር ታስታውሳላችሁ።
ዮ and ኤሚ ማለት ነው።
አዎ፣ እኛ ከቲክቶክ፣ እኛ ከዩቲዩብ አልፎ ቲክቶክ ላይ ፈምሰን ነበር።
በጣም በቃ የሚገርም prank ነበር ያደረጉን ቤታቸው ጠርተው። እኛ እንግዲህ እንግዳ ነን ብለን ተከብረን በሄድንበት ሀገር በጣም የሚገርም prank ነው የጠበቀን። ግን ያው ጥሩ ምግብ ከዛ በኋላ ስላበሉ እናመሰግናለን።
አዎ፣ prank ኣቸው እንግዲህ በጣም ነበር የሚያናድደው። ያው የተመለካቾች ታስታል፣ ግን ታግሰን ምን ብለን በቃ ያሳየነው reaction ተጨንቀን እንግዲህ አይታችሁን ነበረ። እንግዲህ ዛሬ እያንዳንዷን ነገር ዛሬ ልናስከፍላቸው ነው ማለት ነው። እንግዲህ ዋጋ እንደሚከፍሉ አልነገርናቸውም የዛኔ፣ ግን እንደሚከፍሉ ማሰብ መቻል አለባቸው።
እንዴት ነው የሚከፍሉት ማለት ነው? ቤታችን ዛሬ እንጠራቸዋለን። እንግዳዎች ናቸው፣ የተከበሩ እንግዳዎች ናቸው። እኛ ቤት ላይ መጥተው እንግዲህ ያበደ prank ነው የምንሰራቸው። ምንድን ነው prank ኡ የሚለውን ያው ጓጉታችሁ እየጠበቃችሁ ነው። እስኪ
Prank ኡ የሚሆነው ደግሞ ምን መሰላችሁ? እንግዲህ እኔና ሱሬ ወንደላጤ ነን ነው የምንባለው። ሁለት ሰው ወንደላጤ ይባላል እንዴ?
ሁለት ሰው ወንደላጤ።
ሁለት ወንድ ወንደላጤ ይባላል። ወንደላጤዎች።
10 ወንድ ራሱ፣ አዎ፣ ወንደላጤዎች፣ ወንደላጤዎች ነን።
10 ወንድ ራሱ 10 ወንደላጤዎች ነው የሚሆነው።
ወንደላጤዎች ነን።
እንግዲህ ብዙ ሰው ጭንቅላት ላይ እንግዲህ እንደምታውቁት ከሆነ ወንደላጤ ሲባል ዝርክርክ ነው፣
ካልሲውን አያጥብም፣
ልብሱን አያጥብም፣
ቤቱ ይቆሽሻል ምናምን።
አዎ፣ ድስት በሳምንት አንዴ ነው የሚያጥበው፣ በሁለት ሳምንት አንዴ ነው የሚያጥበው። ሁሉም ሰው ጭንቅላት ላይ ያለው እንደዛ ነው። እኛ ግን እንደዛ አይደለንም። እንግዲህ ያንን ነገር ምን እናደርገዋለን? አንድ ሁለት ሶስት እጥፍ exaggerate አድርገን እነሱን ቤታችን እንግዳ አድርገን እናስጨንቃቸዋለን ማለት ነው።
ከፍ እናደርገዋለን። ቤታችን በምስቅልቅል ባለ ቦምብ ይፈነዳበታል ዛሬ።
አዎ፣ እንግዲህ normally እኛ እነሱን ስንጠራ ያዘጋጀነው እንግዲህ አትክልቶች፣ የተለያዩ cookies ኦች ምናምን አሉ። ነገር ግን ሰው expect የሚያደርገው እንዲጠብቁናል ተብሎ ነው አይደለ? ቤቱን አሁን አይናችሁ እያየ ትርምስምሱ እናወጣዋለን። ይህን የመሰለ ቤት እንግዲህ ትርምስምሱ እናወጣዋለን። ስለዚህ ሲመጡ እያንዳንዱ የምናሳየው reaction እነሱን እንደሚያናድድ ተስፋ አድርጋለሁ። በጣም ነው የሚናደዱት።
ያው በጣም ያናድዳል። እኔም አሁን ተጋብዤ ብሄድ እንደዚህ ነገር በጣም እንደሚያናድድ አውቃለሁ። ግን couple ሆነው ደግሞ እንግዳ ሆነው ተከብረው በመጡበት ቦታ ላይ እንትን ሲሉ፣ እንደዚህ አይነት ነገር ሲጠብቃቸው በጣም እንደሚናደዱ ተስፋ እናደርጋለን። አንድ ሰፈር ነን፣ ቅርብ ቦታ ናቸው ያሉት። ያው እየመጡብን ስለሆነ
እንግዲህ ወደ ዝግጅታችን እንገባለን። ከዛ በፊት ግን ቤተሰቦች 20% ኣችሁ ብቻ ነው subscribe ያደረጋችሁ የምትመለከቱ፣ ሌሎቻችሁ subscribe ሳታደርጉ ነው የምትመለከቱ፣ almost ከ70% በላይ። ስለዚህ በዚህ ቪዲዮ like ኣችንን 10,000 እናስገባለን። Subscriber ኣችን ደግሞ viewer ኦቻችን እባካችሁ ሁላችሁም subscribe አድርጉ፣ አበረታቱን። እዚህ platform ላይ እንድንቆይ፣ ከእናንተ ጋር ያለን interaction እንድንጨምር፣ ጥሩ ጥሩ ቪዲዮችን ወደ እናንተ እንድናደርስ subscribe አድርጉን። እንግዲህ ቤተሰቦች
እንግዲህ ዛሬ እንደተለመደው የመጨረሻ ቪዲዮን ከመጀመራችን በፊት አንድ ጥያቄ ጠይቀናችሁ እንጀምራለን። የጣሊያን ባንዲራ ደረቱ ላይ ያደረገው ማን ነው ስሙ? እንግዲህ የባለፈውን ጥያቄ የመለሰው ሰው እዚህ ጋር user ያስቀምጥንላችሁ እንኳን ደስ አለህ። በዚህ ስልክ ቁጥር እንግዲህ screenshot ኡን መላክ ትችላለህ። ዛሬ ጥያቄያችን ግን የጣሊያን ባንዲራ ያደረገው ማን ነው? ኪራ ነው ሱራ ነው የሚለውን comment ላይ ያስቀምጣችሁ ጀምሩ። እንግዲህ ቤቱን ብናመሰቃቅለው አይሻልም? ከዚህ በኋላ
እናመሰቃቅለዋለን። ከዛ በፊት ግን like አድርጉ አደራ። ይመቻችሁ። እንግዲህ ሶፋው መበላሸት አለበት ግድ።
እሺ።
ስለዚህ እቺ ነገር እንደዚህ ወጣ ብናደርጋት
አዎ፣ በቃ እንደዚህ እነዚህ ምናምን ትንሽ ወጣ ይበሉ፣ አቀማመጣቸው ምናምን በቃ እንደዚህ ይሁን።
እንደዚህ ትሁን። እሺ።
ፓንት ናት። ብርቱካን። እሺ፣ ብርቱካኑ እዚህ ጋር እንደዚህ ቢሸፍነውስ እንደዚህ?
ብርቱካኑ እዚህ ጋር ይቀመጥ። ይቻላል።
ዋናው ነገር አንዴ አቀብለኝ ነው። ዋናው ነገር ካልሲ፣ የወንድ ላጤ ቤት የማይጠፋው ቋንጣ፣ ቲሸርቶች እዚህ ላይ። ሌላ ምን አለ?
ሌላ በቃ ሌላ መጨመር ያለብን ነገር እንጨምራለን። ቤተሰቦች ደውለንላችኋል፣ እየመጡ ነው። እንግዲህ የሚሉትን ነገር አብረን እንመለከታለን። ደርሰዋል፣ ደውለዋል።
ግን ያበላሸ ነው፣ ልክ አይደለም። መጨመር አለብን። ሌላም ሌላም ያው ብርጭቆ እዛ ጋር አስቀምጫለሁ በዛ በኩል ሌላ
ይጨመራል። ባናት ባናት አምጣ አምጣ፣ ይሄንንማ።
አንሳት ብርጭቋን። የእንጀራ ምጣዷም አለች መሀል ላይ፣ የትም ቤት ታይቶ አይታወቅም። እንግዲህ ሳሎን ውስጥ የእንጀራ ምጣድ ሳሎን ውስጥ ተቀምጦ የትም ቤት አይቶ አያውቁም ብለን እናሳስባለን። ሌላ የሚበላሽ ነገር እንትን እንጨምር፣ ካልሲና ካልሲዎችን ጨምር። በቃ እንደዚህ ቅፍፍ እንዲላቸው ማለት ነው እናደርግ። በቃ uncomfortable እንዲሆኑ ነው ማድረግ ያለብን። ስለዚህ ካልሲን ጨምር። እሺ እንግዲህ የካልሲ እጥረት አለ። ካልሲዎቹ ይበተናሉ። በጣም በቃ weird ነገር weird በቃ እንዲሆንባቸው ነው እና ምጣድ
እንግዲህ እንደምታዩት ደግሞ ምጣድ ውስጥ ሙዝ አለች።
ከኔ የደበቀኝ ሙዝ አለ እና እስቲ በምን አይነት መልኩ እንደምናስገባ ይበቃል መሰለኝ። ግን
አዎ በጣም በቂ ነው። ቤተሰቦች ደውለውልናል፣ ደርሰዋል። እንግዲህ ቪዲዮውን ከመጀመራችሁ በፊት ሁላችሁም እንዳልናችሁ like አድርጋችሁ ጀምሩ። እንወዳችኋለን። ወደ prank ኡ። ማነው? እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰላም ናችሁ? እንዴት ናችሁ?
ሰላም ነው።
ሰላም ሰላም ብለናል።
አዲስ ቤተሰብ እንዴት ናችሁ?
ሰላም ነው።
ሰላም ኧረ ትንሽ ትንሽ ሰላም ነው።
ቆየ።
እንዴት ነው? ተሻለ? ትንሽ አመም አድርጎ ነበር። እስቲ ቁጭ በሉ። እንዴት አያችኋት ቤታችንን?
ቆንጆ ነው።
ቁጭ በሉ፣ አረፍ በሉ እስኪ። አረፍ በሉ እስኪ። ምን አሸካከማችሁ? ዝም ብላችሁ እኮ ነው።
ኧረ ችግር የለውም።
ዝም ብላችሁ እኮ ነው የተሸካከማችሁት።
ምን ነው ቆማችሁ እንዴ?
ቁጭ በይ እዚች ጋር።
ቁጭ በሉ እንጂ
እዚህ ጋር ሁኚ።
ቁጭ በይ፣ ችግር የለም፣ ችግር የለም። ቁጭ በሉ። ምን ነው እ?
ላንሳው?
እሱ አዎ፣ አንሺው፣ ችግር የለም። ወደዛ ወርውሪ፣ ወደዛ normal ነው።
ምንድን ነው አንተ? ምን ነው ቅድም እየበላችሁ ታሁን?
ምን ነው ብርቱካን እዛ
ችግር የለም።
ይቅርታ ይቅርታ፣ በእናታችሁ።
ተመቸሽ? እ?
እንዴት ናችሁ?
እንዴት ናችሁ?
ሰላም ነው?
አማን ነው አለን።
አለን
ኧረ በስመ አብ ቆያችሁብን ትንሽ።
አይደለ? አዎ፣ የልጅ እናት
የልጅ እናት አዎ።
ቶሎ ነበር ለመምጣት የነበረ ያሰብነው፣ ቆየ።
Okay።
አንተ ቅድም ሻይ ጠጣ አላስገባም እንዴ? ኧረ ይሄ ልጅ አዋረደኝ። ኧረ በስመ አብ ምን አድርገህ ነው ቅድም? እሺ
ቤታችሁ ደስ ይላል።
ያው እንግዲህ የወንደላጤ ቤት ናት።
የወንደላጤ ቤት።
ወንደላጤ
ሰፊ ነው በጣም ስፋቱ።
ቤቱ ደስ ይላል ስፋቱ። አዎ ወንደላጤ እንግዲህ
ልብስ አጥባችሁ አስጥታችሁ ነው?
አዎ ውሃ በበራንዳ ነው የሚመጣው እና ባገኘነው አጋጣሚ እንግዲህ ሁሉንም ያለው ነገር አጥበን በቃ ዝም ብለን ባገኘነው ቦታ ነው የምናሰጣው። ሁሉንም በቃ ልብስ ማጠብን ምንም ማጠብን በረንዳው እንዳለ ልብስ በልብስ ነው እንዳለ ውጭ።
ግን ታጥቦ አይደሉም እነዚህ already ተደርገው እንዲነፍሱ ነው፣ እንዲነፍስባቸው ነው። ደግመን ልናደርግ ያስቃል።
ኧረ ችግር የለም።
አዎ ሲደረጉ by the way እንትን ውሃ ሁሌ ስለማይመጣ ዝም ብለን እንትን እናሰጣችኋለን።
የሆነ ወንድ ላጤ እያለ
አይ
እንደዚህ ነገር አላጋጠመም? የሆነ ወንድ ላጤ እያለ አረሳስተህ ምናምን ለብሰህ አታውቅም?
አላጋጠመኝም።
አሁን ይህ ንፋስ ምናምን ከነካቸው ድጋሚ ይደረጋሉ። በቃ አይቆሽሹም።
ያው እንግዲህ ሴት ሴት ያለችበት ቤት ነው እንግዲህ ጥሩ የሚሆነው። ወንድ ላጤ ቤት ሄደሽ አታውቂም እንዴ?
Normal።
ወንድ ላጤ ቤት ሄደሽ አታውቂም?
እኔ ለመጀመሪያ ጊዜ ነው።
ኧረ normal ነው። ደስ ይላል እኮ።
እንደዚህ ነው።
አይ ደስ ይላል።
አይ ደስ ይላል። እሱማ ቤታችሁ ጥርት ያለ ነው፣ ደስ ይላል።
ደስ ይላል።
አዎ፣ ጎበዞች ናቸው።
እንዴት ተመቻችሁ?
ሲኒና ጀበና ራሱ አልጠበቅኩም። እንዴት ኖራችሁ ታፈላላችሁ?
ሲኒና ጀበና እንትን ቤት ስንገባ የመጀመሪያ ጊዜ ነበረ ነው እንጂ
Mother ስለምትመጣ
Okay ታፈላላችሁ ማለት ነው።
አንዳንድ ጊዜ ዝጓል።
ከተፈላበት አንድ ዓመት ሆኖታል። ውስጡ ዝጓል።
አይ ግን ስትመጣ አጥባ ታፈላለች mother። እንዴት
ግን ደስ ይላል፣ ያምራል።
ደስ ይላል። አልጠበቅኩም እንደዚህ።
የወንድ ላጤ ቤት እንደዚህ ቀለል አድርጋችሁ ምናምን።
ቀለል ተደርጎ ካልተኖረማ ህይወት ከባድ እኮ ነው።
ኧረ
ምን ይምጣ ውሃ ወይ ምናምን?
አታስብ።
Kitchen እያላችሁ ግን kitchen አለዋ ሰፊ ነው።
አዎ kitchen ምን ነው?
Kitchen አለው።
ምጣድ ግራ የገባኝ ምጣዱ
አይ
ምጣዱ
ምጣዱ ይረብሻል።
ረበሽ።
አይ kitchen አለው ብላችሁኛል።
Kitchen አለው ግን አለ አይደለ እንትን ነው፣ በእኛ ሀገር እንትን ባህል እንጀራ የተከበረ ቦታ አለውና።
አይ በቃ ምን እንትን አትበያቸው።
No ከደበረሽ
አይ ከደበረሽ ችግር የለውም። ግን በእኛ ሀገር ባህል ማለት ነው ምግብ ከእንግዳ ፊት ነው የሚቀርበው። የእንጀራ መሶብ ምጣድ ከሰው ፊት ነው የሚቀርበው። ከሰው ዓይን አይርቅም ይባላል በእኛ ሀገር ባህል።
ከሰው ፊት ነው የሚቀርበው። ለምን መሰለሽ ከየት ጋግረው እንደሚያመጡት ምናምን ስለማይታወቅ ሁልጊዜ አይን ላይ ይሁን ይባላል።
ቤት ውስጥ ነው
የኛ ሀገር ባህል ነው ይሄ።
አዎ ከዓይን እዛ ስር
ጠረጴዛ
አዎ
መሆን አለበት።
የምራችሁ
የቤተሰቦቻችን አዎ
መሶብ በተለይ መሶብ ሁለት ካለሽ ራሱ ሁለት መቀመጥ አለበት።
እንዲህ ሳሎን ሶፋ አጠገብ ምናምን
ሶፋ አጠገብ በቃ ሰው እንደዚህ ሰርተሽ ስታቀርቢለት ጥሩ ነገር እንዲሰማው ግዴታ አዎ
ከሰው ዓይን መራቅ የለበትም። ባህላችን
የምራችሁ ነው።
እንደዛ ነው። ሁላ እነዚህ ቦክሰሮች ራሳቸው እጅ ላይ የሚቀመጡ ናቸው። እንደዚህ ሶፋው ጠረዝ ጠረዝ መደገፊያ ያለ እናስቀምጣለን። እንደዛ እናስቀምጥ ሶፋው እንዳይቆሽሽ ጠረዝ ጠረዙ ላይ የሚቀመጡ ናቸው።
ትንሽ ብቻ የሚደብራችሁ ከሆነ ብቻ ግን እናነሳላችኋለን።
ኧረ ችግር የለውም።
ይደብራችኋል ማለት
ኧረ
ባህል ስለሆነ ነው።
የወንደ ላጤ ቤት ነው ደግሞ የወንደ
ፈታ በሉ ችግር የለውም።
ኧረ ፈታ በሉ ችግር የለውም።
ላጤ ቤት ነው የመጣችሁት።
ኧረ normal ነው።
ችግር የለውም።
ግን ችግር የለውም።
ያን ያህል
ማንሳት ከተባለ እኔ አነሳላችኋለሁ። ችግር የለውም። ማንሳት ከተባለ እኔ አነሳላችኋለሁ። ግን ከሰው ፊት እንትን ማለት አለበት ነው።
ይነሳ ምን አለው እንዴ?
አንተ ሙዝ
ምንድን ነው? ኧረ እባክህ ዝጋው እንዴ!
ምንድን ነው
ኪራ ካንተ ደብቄ ያስቀመጥኩት ሙዝ እኮ ነው።
ይሄም? ከኔ ደብቀህ ሙዝ እንዳልበላብህ መቼ ያስቀመጥከው ነው?
እና ታዲያ እንዴ ትገባለህ፣ ሁሌ ትበለዋለህ እንዴ? አስገባዋለሁ። ምን ሆነህ ነው አንተ? ሰው ፊት እንደዚህ ያለ ሰው ፊት
ጉዴ ፈላ። መቼ ያስቀመጥከው ነው? ትናንትና ያስቀመጥከው
ትናንትና
ደስ ትላላችሁ።
እና ይነሳ ምቾት ከነሳችሁ
ትደባበቃላችሁ ማለት ነው።
እ
እንዲህ ትደባበቃችሁ
እንደ ድሮ እንደ ድሮ
ወንደ ላጤ መሆኔ ነው ችግሩ። በቃ አሁን እሷ ሚስትህ ታስብልሃለች ለአንተ፣ እሱ ምንም አያስብም።
ወንደላጤ ሙዝ በዳቦ ነው የምበላው ሁሌ።
ይኸው እስከ ያስቀምጥ ሙዝ
ደስ ይላል። አይ ወንድም እና ወንድም እኮ እንዲህ
ተካፍሎ መብላት። እስኪ አንተ ግማሽ ግማሽ እንኳን እኮ እንችላለን። ግን በቃ እኔ ደብቅ እሱ የሚያደርገው ነው የሚደብቀው። ለዛ ነው
ደበቅብኝ። ለምንድን ነው የደበቅብኝ ግን?
ይሻማል ማለት ነው።
በቃ
ይሻማል ማለት ነው።
እ ገርሞኝ ነው እንጂ በቃ ደበቀብኝ።
ይሻማል።
ይኸው አስቀምጦ አስቀምጦ አታይም?
አገኘብኝ ዛሬ።
አይ በጣም ያሳዝናል። ግን ላንሳው መሰለኝ አይደል?
አዎ አንሳው ኪሩ አንሳው።
ያ ሰው እውነት
አዎ
ኧረ ችግር የለውም።
ይደብራል። ላይን ይደብራል።
እናንተ እንትን ካለ
ላይን ይደብራል።
አይደብርም?
ባህላችሁ ከሆነ ችግር የለውም።
አይ በቃ እንደዚህ እንግዳ comfort የሚነሳ ከሆነ ይነሳ ኪሩ።
በቃ ኧረ አነሳዋለሁ እንዴ ከእናንተ አይበልጥም።
አዎ ከእናንተ አይበልጥም።
ኧረ ብርጭቆ ምናምን ስቲኪኒም አለ።
ይኸው ሻይ ጠጥቶ እዛ ያስቀምጣል ምናምን በቃ ምንም። ስቴኪን ያዙ፣ ስቴኪን አትይዙ
ደስ ይላል።
ሳንበላ ምንም
እ
ችግር የለውም።
ያዙ ያዙ፣ ዝም ብላችሁ ለጥርሳችሁ
እሺ
ኧረ እሺ
ደህና ነገር ስለምንበላ ስለምንጋብዛችሁ ዛሬ ጥርሳችሁ መጀመሪያ አጥጡ። ቁጭ በል ኪራ።
አይ መሶቡ ግን ስንት ትልቅ በረከት አለው መሰለሽ።
ምን እንደዚህ ሲቀመጥ በጣም ትልቅ በረከት ይዞ ይመጣል። በእውነት
እኔ ዛሬ ነው ለመጀመሪያ ጊዜ ያየሁት።
ያው እንግዲህ አንዳንዴ ባህል እንግዲህ ከባድ ነው። ካላደረግሽ ደግሞ ትንሽ ህሊናም ትንሽ ይከብዳል። ለዛ ነው።
እና ደህና ናችሁ?
ምሳ ደህና ነን። ምን ይምጣ በእናታችሁ ምሳ ምሳ ኪሩ ቤት እንስራ የሆነ ነገር
ኧረ ችግር የለውም።
ኧረ ልትሰሩ ነው ገና?
ችግር የለውም።
ኧረ አትጨናነቁ።
አይ አይ ቶሎ የሚደርስ ነገር
ኧረ አትጨናነቁ።
ኧረ እኛ ቅርብ አይደለን እንዴ?
ቶሎ የሚደርስ ነገር ምንም ችግር የለውም።
ኧረ ችግር የለውም።
ቶሎ የሚደርስ ነገር ነው። ችግር የለውም።
ችግር የለውም። አታስብ።
አረ ምንም ችግር የለውም።
ኧረ አትጨናነቁ።
ቶሎ ቆይ ትንሽ እንትን እንበልና
ግን ፊታችሁ ጭንቅ ያላችሁ ትመስላላችሁ። ምን ሆናችሁ ነው?
ኧረ አልጨነቀንም።
እኔ እኮ እንግዳ ቤት ተጠርቶ እንግዳ ፊቱ ፍክት ሲል ነው ደስ የሚለኝ። እኔ አሁን
ኧረ በስመ አብ ደበረሽ እንዴ?
ኧረ እኔ ምንም አልሆንኩም። ችግር የለውም።
ደገፍ በይ እንጂ ፈታ ብለሽ ተቀመጭ።
ደገፍ ቤት
አይ ቆይ ጠጋ በይ ወደዚህ።
ደበረሻ?
ይነሳያ።
አይ
ገፍትሪው፣ እንደዚህ ገፍትሪው ወደኋላ።
ምኑን አስጥታችሁ እርጥብ ነው አልገም እንጂ
አይ እርጥብ አይደለም፣ እንዲነፍስባቸው ነው። አንድ ሳምንት የተደረገ ካልሲ ነው እንዲነፍስባቸው ነው።
Normal ነው፣ ችግር የለውም። ወንድ ላጤ ቤት ሄደሽ አታውቂም?
እኔ ለመጀመሪያ ጊዜ
አታውቂም?
ወንድሞች የሏትም እንዲሁ እኔ
ይኸው ወንድ ላጤ።
አሉ አተረ
ለብቻቸው አይደል የሚኖሩት? ወንድ ላጤ ሆነው።
አብሮ ነበር የሚኖሩት።
Okay። እና ታዲያ እንደዚህ አይነት አይዝረከረኩም?
ስለዚህ እኔ አይቼ አላውቅም።
አይተሽ አታውቂም? ያው እንግዲህ
ኧረ ችግር የለውም። ፈታ በሉ እንደ ሙዳችሁ ችግር የለውም።
እሺ እሺ፣ እንትን ማለት አለብኝ።
ችግር የለውም። አታስብ።
ቦይለር የጣድኳት ውሃ አለች። እኔ እሷን check አድርጌ ልምጣ። አንተ ሽንኩርት ይዘህ ና።
እሺ፣ ሽንኩርት
ግን
ካልሰራችሁ
ቶሎ፣ አይ ቶሎ
አትጨናነቁ።
አትጨናነቁ።
የምር ኧረ አትጨናነቁ።
የሚደርስ ነገር ነው። ችግር የለውም። ኧረ
ችግር የለውም።
ችግር የለውም።
ቶሎ ምን እንደዚሁ fast food ኳ
ቁጭ ብለን ማውራት እንችላለን።
ቆይ ላጥ ላጥ አድርገን በቃ መጣ።
ላጥ ላጥ መጣ መጣ።
ሳይሰሩ ነው እንደጠበቁ።
ኧረ በስመ አብ።
ይሄ ነገር ግን ይመስል ቦክሰሩ እያፈጠጠብኝ ነው።
ቦክሰር እንዴ እኮ ነው ወንደላጤ ቤት እኮ እንደዚህ ነው አንዳንዴ አንዳንዴ እኔ ኧረ አልዝረከረክም እንዴ ምን ሆነሻል?
የምር ነው። እንደዚህ ነበር የምትዝረከረከው? እንዴት ትዝረከረክ ነበር?
ኧረ አልዝረከረክም።
እኔ ግን አልጠበቅኩም። ማለት ምንም ቢዝረከረኩ ይሄን ያህል ማለት ይከብዳል።
እዚህ ጋር ይኸውልሽ
ግን ደህና ሰው ነበር የሚመስሉት ውጭ ሲታዩ።
ጠጡበት ነው ማለት።
እኔ አላውቅም። እኔ ያላየው ነገር አሳበን እንውጣ።
ኧረ እንሄዳለን፣ ችግር የለውም። እንዳይደብራቸው እንዳታስከፊያቸው።
ችግር የለውም ግን ማለት ወይ እኔ አላውቅም ብቻ ጭንቅ ይለኛል።
ኧረ ፈታ በይ ፈታ በይ እንዳይደብራቸው። እሺ ሲመጡ እንትን እንዳትዪ ማታ
Boxer እያየሁ እንዴት ነው የማወራቸው?
ችግር አለው በቃ ይቀመጥ፣ እሱን እርሺው አትይው በቃ ችግር የለውም።
ሳቄ እየመጣ
እንዳትስቂ እነሱ ፊት የምሬን ነው።
እንዴ ከመጣ
ኧረ እንዳይደብራቸው እንዴ።
ግን እንደዚህ ነው ወንዶች እንደዚህ ነው የሚኖሩት ሁሌ።
ኧረ አይደለም።
ግን ያስቃል እውነት እንደዚህ የምትኖሩ ከሆነ የምር እኛ መድኃኒታችሁ ነን ማለት ነው።
ኧረ በለው እየገላመጠሽ ነው።
Boxer ኡን አልቻልኩም ማየት።
እንዳስቂባቸው ነው እሺ፣ እንዳይደብራቸው።
ግን እኮ ቤቱ ያምራል።
ኧረ ሁሉ ነገር
ቤቱ ያምራል። Boxer
ቀሩ።
እየተጫወታችሁ ነው?
አዎ፣
ተጫወቱ ተጫወቱ። እዚሁ የወንድ ላጤ ቆንጆ ነገር እንሰራላችኋለን። እሺ ምንም ኪሩቤል ኪራ ቲማቲም አልቋል እንዴ?
ቲማቲም አለ አለ።
እ Check አድርገው እስኪ ድስት ምናምን እስኪ አምጣልኝ። እና እንዴት ናችሁ ግን?
ደህና ነን። እዚህ ጋር ነው የምትሰራው kitchen እያለ?
አዎ።
እጅህን እንዳትቆርጥ ከመጣ
ወይኔ ልስራ ላግዝህ።
እ? ኧረ ችግር የለውም ችግር የለውም። ኧረ የእኛን እጅ ነው ዛሬ የምትቀምሱት።
አዎ የእኛን እጅ ነው።
ልጣጩ ከነ ልጣጩ ቪታሚኑ ያለው ቪታሚን አታውቁም እናንተ። ትልጣላችሁ እናንተ?
እናንተ ትልጣላችሁ እንዴ?
እንዴ ሽንኩርት ሳይላጥ ሳይከተፋል
አለማወቅ አለማወቅ። አይ ኢትዮጵያዊ
እና ከነ ልጣጩ
በቃ አናውቅም እኮ እኛ ምንም ነገር አናውቅም።
ይኸውልሽ ልጣጩ ከተላጠ ቪታሚኑ እንዳለ ሄደ፣ በቃ ምንም አይጠቅምሽም። እኛውን ስታዩ እንደዚህ ወዛም የሆነው እኮ በሽንኩርት ልጣጭ ነው።
እዚህ ልጣጭ ላይ ያለው ቪታሚን ማለት ነው የትም አታገኙትም።
የትም የትም አታገኙትም።
እና ከነ ልጣጩ ነው።
ከነ ልጣጩ።
እጅህን እንዳይቆርጥ እሺ።
ከነ ልጣጩ።
እ እሺ አይ አይቆርጠኝም።
እጅህን እንዳይቆርጠው።
ወይኔ ልክተፍልህ ሱራ፣ እኔ ልክተፍልህ።
ኧረ ችግር የለውም። ጎረድ ጎረድ ስለሆነ አያሳስብም።
ድንቹ ይዘህ መጣህ?
ቶሎ fast እንዲደርስላችሁ። ድንቹን አላመጣውም። እስኪ አምጣልኝ። ደግሞ ስትሰሩ ማለት ነው አዲስ ቴክኒክ አሳይሻለሁ። በጣም ነው ዮቢ በቃ በጣም ይወደዋል ይሄን ቴክኒክ አሳይሻለሁ እንደምትሰሩ።
ስጠሩን እኮ እኛ የተዘጋጃችሁ መሰለን።
እኮ ይሻላል።
ቶሎ መጣንባችሁ እንዴ?
ኧረ ምንም እንትን አላላችሁም።
አይ ባታስቡ ይሻላል እውነት።
አመጣ ጎሽ።
ቁጭ ብለን እኮ መጫወት እንችላለን።
ኧረ
ችግር የለውም።
ቆሎ አለ፣ ቆሎ እየበላን መጫወት ቆሎ ይዘን መተናል።
እኛ እኮ ቅርብ ነን፣ በልተን የመጣ ነው።
ቆሎ ይዘን መጫወት እንችላለን።
ኧረ ያመጣችሁት እኮ ለማታችን ነው አይደል እንዴ? አሁን እኮ ለእናንተ ነው እንጂ።
ቆሎ ለማታ ነው የሚመስለው።
ከነ አላጠብከውም ሱራ።
ምኑ?
ድንቹ።
ኧረ ድንችም
ድንች ታጥባላችሁ? ድንች
ድንች ታጥባላችሁ?
እና ከነጭቃው።
ጭቃው ላይ ነው ቪታሚኑ ያለው። አልገባቸውም።
ጭቃው ስላለ እኮ ነው ድንች የወፈረው እንደዚህ የምታየው።
By the way እዚህ ልጣጩ ፈረንጅ ማለት ነው አይልጥም። የምር
እሺ ልጣጩንስ እሺ አላጠባችሁትም። ጭቃው እንዳለ እኮ።
ጭቃው ላይ ነው ቪታሚኑ ያለው። እዚህ እ?
ምንድን ነው ግን የምትሰራው? ምን ልትሰራ ነው?
ድንች ወጥ።
ድንች ወጥ ለብ ለብ ያለች በደቂቃ መድረስ።
ግን ኧረ ችግር የለውም። ያለውን ነገር አውርተን ተጫውተን እንሂድ፣ ችግር የለውም።
ማርያም ድስት ድስት ኪራ ድስት ይዘህልኝ ድስት።
አላመጣም ድስት።
ድስት አላመጣሁም።
ታጥቧል።
ባይታጠብም ዝም ብለህ አምጣው። ችግር የለውም።
የትናንትን ነው?
ቪታሚን አለው እሱ ላይ።
የትናንት ነው ድስት።
ቪታሚኑም እሱ ላይ አለ። ችግር የለውም ይዘው።
እሺ መጣ።
እና እንዴት ናችሁ ግን? ቤቢ ደህና ነው?
ደህና ነው እግዚአብሔር ደህና ነው።
እ? እንደዚህ አይነት ምግብ በልታችሁ አታውቁም በህይወታችሁ። ኪራ ቶሎ በል። በስመ አብ እቃውን ጨረስከው እንዴ? ይኸውልህ ወይ እኮ ከሰው ከወንድ ጋር ስትኖሩ በቃ ይሄ ነው እንዴ። እቃውን ጨረስከው ኪራ።
በቃ እኛ ቤት ማርሽ ባንድ ነው። ቶሎ ጨምር ጨምር አለ።
ዘይቱን ዘይቱ እንትን የሚረጋው ነው ያለው ወይስ ፈሳሽ ነው?
እሳት ላይ ይጣላል እንደዚሁ ነው እንትን የምትሉት?
እ? አይ አብሮ ይንፈቀፈቃል። መጀመሪያ ይቀቀላል።
እንትን የሚባል አለ፣ Soup የሚባል ነገር አለ፣ ሾርባ።
ኧረ ሱራ የመጀመሪያ ግን ቢታጠብ ደስ ይለኛል።
ኧረ ድንቹ ከባድ ነው።
እንዴ ሽንኩርቱም ያለ ልጣጩ ድንቹም ሳይታጠብ ጭቃው እንዳለ እያየነው ነው እኮ።
እንደዚህ በልታችሁ አታውቁም።
ዮኒ እንደዚህ በልተህ አታውቅም?
ችግር የለውም።
ስፖርት እንዲሁም ትሰራለህ ብዬ አስቤ ነበር።
ስፖርት የሚሰራ ሰው ሙዝ ከነልጣጩ አንድ የሚበላው።
ስፖርተኛ እኮ እንደዚህ ነው። ስፖርተኛ እኮ እንደዚህ ነው። በቃ እኮ የስፖርተኛ life እኮ እንደዚህ ነው። ይሄን ካልበላ ደግሞ ሰውነት የለም። አታውቅም እንዴ ዮኒ?
እኔ አላውቅም እውነት።
ይሄ ደግሞ ሙሉ ይግባ።
እስቲ አይን ቀምሰዋለን።
አዎ እሺ። ኪራ ቀስ አድርገህ ያዘው። ወደቀ። አንሳው አንሳው አንሳው፣ ጨምረው ይበላል። ጨምረው ጨምረው። ጎበዝ። ጠብ እንዳይል አንድ ነገር። በቃ አሁን እንደዚህ አይነት ዘይቱን አምጣ።
ዘይት ጨምርበት።
እና እንዴት ናችሁ ግን? የደበራችሁ ነገር አለ?
ኧረ
ኧረ ችግር የለውም normal ነው።
እ?
ፈታ በሉ።
ኪራ ዘይቱን እስኪ
ግን እኮ እኛ ካልሰራችሁ ችግር የለውም።
እ?
ያለውን ነገር ተጠቅመን ውሃም ቢሆን ተጫውተን ዋናው መገናኘታችን ነው።
ቁጭ ብለን ተጫውተን ምናምን መሄድ እንችላለን።
ኧረ ምንም እንደው እኛ ቤት መታችሁ ጾማችሁን።
አታስቡ።
አንተ ይሄ ምንድን ነው? ዘይት ነው እንዴ? ኧረ ይሄ ማጠቢያ ነው።
የዕቃ ማጠቢያ ነው እንዴ?
ኧረ ዘይት ሳሙናው እኮ ነው።
ሳሙና ነው?
ኧረ መልሰው እንዴ!
አንተ ዘይት ነው የሚመስለው ታውቃለህ?
ኧረ
በዚህ ነበር ባለፈው የሰራው። ወይኔ ጨጓራዬን ጣልኬ። ይኸውልህ ይኸውላችሁ፣
ዘይት መስሎኝ እኮ ነው።
ሂድ ሂድ ሂድ፣ ዘይቱን ይዛ ዘይቱን ይዛ።
ወይኔ food poison።
አያችሁ አይደለ? በቃ በቃ ከወንድ ጋር እኮ መኖር ይሄ ነው ችግሩ። ወንድ ላጤ መሆን ምን ሆነ? ፊታችሁ ግን ልክ አይደለም። ደህና ናችሁ?
ኧረ ችግር የለውም።
ወይ ደህና ነን፣ ደህና ነን እኛ።
እ
ግን baby ጋር እንሂድ እንዴ? እንሂድ።
እንሂድ።
Baby ምን ይሆናል? ኧረ ምንም አይሆንም።
አይ ቆየንበት።
እንዲያውም አሁን የምንሰራው ምግብ እንዲያውም ጡት አልጨረሰም አለ አይደል? ለጡት አሪፍ ነው። አሁን ይሄ አሁን የምንሰራው ምግብ ዘይት ጠብ ትንሽ።
በጣም ጠንቅ በክዳን አምጣ፣ ክዳን በክዳን በክዳን እኛ ዘይት አናበዛም።
ኧረ እባክህ ግልብጥ እንዳይል ትንሽ ወጣ ይለች።
ወይኔ ላብስልላችሁ ቆንጆ ምግብ የምር እኔ ላብስልላችሁ፣
እ
ይኸውልሽ ይኸውልሽ ዘይት እኛ እንዴት እንደምንጨምር
ችግር የለውም።
እኔ ልስራላችሁ። ወይ
ይኸዋት፣ እኛ የምንጠቀማትን ዘይት እኛ ቤት በቃ
ያው በቃ በዚህ ኑሮ ውድነት በቃ በቃ አብሮ ልቤ ፈሰሰ።
እቺ ትመለስ፣ እቺ ትመለስ።
በቃ በቃ ሂድ አስቀምጥ። ድስቱን ይዘው ና እስኪ።
ምን አይነት ምግብ ነው?
ከዚህ ህይወት ነው ያተረፍኩ። እንኳንም አገባኝ።
ኧረ እኔ እንደዚህ አይቼ አላውቅም። ምን ሆኖ ነው?
እኔ ግን አልበላም፣ ይሄንን አልበላም ብዬ እንዳትለኝ።
ጥቁር ድንች ጥቁር ድንች።
እንዳለ ጭቃው እኮ ላይ ላይ። ኧረ ይሄን ነገር ያንሱልኝ።
እሺ ራሱ አልታጠበም። ይወዳል ያው ከነ ቆሻሻው እኮ።
አንተ ውጭ ሲታይ እኮ ደህና ሰው ነው የሚመስሉት።
ኧረ ይህችን ብንበላ ይሻላል። ይህችን ቆርጠው ቢሰጡን።
ወንዶች ግን እንዲህ ናቸው። አንተም ባታገባ እንዲህ ነበር የምትሆን።
ኧረ እንደዚህ አይደለም።
ገላገልኩ። እንደዚህ የምትኖር ከሆነ ወጥተው ሲታዩ ሲለብሱ እኮ ደህና ሰው ነው የሚመስሉት። ማርዬ ካልሲው ራሱ አለ።
ደረሰ፣
እየፈላ ነው። እሺ
እሺ ኧረ ችግር የለውም።
ደርሷል። የእጅ ውሃ እስኪ ይዘህላቸው ና አዎ
የእጇ ላምጣ
ኧረ ችግር የለውም።
እ እንዴ
የእጅ ውሃ ይዘህላቸው።
እኛ በልተን ነው የመጣነው።
ለልጅቷ አታውቅም ነው።
አዎ
እኛ በልተን ነው የመጣነው።
በፍጹም
የምር ወይ ራሳችሁ አድርጉት እንጂ እኛ አንበላም።
ማርያም በልተናል።
እንዴ እንግዳ መጥቶ ሰው ሳይበላ
አትድከም። የምር እኛ በልተናል።
አይ አንበላም፣ ይቅርብን። እናንተ ብሉት፣ የምር
ለቤቱ ራሱ ክብር የላቸውም ማለት ነው።
ሱራ እኛ በልተናል።
የምር ችግር የለውም ብሉ።
የምሬን ነው።
ወይ እናንተ
እናንተ ብሉ።
ይሄማ ለቤቱ ክብር አይደለም።
ቤቢም ስለሚያለቅስ ወይ እኛ እንሂድ።
አይ ችግር የለውም። እኛ ለጨዋታ ቆሎዋን ብቻ ማድረግ ይቻላል።
ታጠብ።
ታጠብ።
ምንድን ነው የሚያስቅ ነገር አለ?
አይ ታዲያ
አይደለም እኔ አልበላም፣ እኔ በልቼ ነው የመጣሁት።
ኤሚ ታጠቢ።
ችግር የለውም፣
ስለተሰበረ ደብሯችሁ ነው? ኧረ ችግር የለም።
ኢንዶሚን ራሱ እንደዛ አይደርስም። ኢንዶሚን ራሱ እንደዛ አይደርስም።
ችግር የለውም። እኛ አልደበረንም።
ነይ ትንሽ ትንሽ ለቀቅ
አንቺ ብይ ከፈለግሽ፣ እኔ አልበላም።
አይ እኔ
እ
እኔ በቃኝ።
ትንሽ ወይን ቆይ፣ ወይን ቆይ
ለምን እንዴ?
እኔ በቃኝ።
አይሻልም? ትንሽ ብንቆይ አይሻልም?
ኧረ ተው ዝም ብላችሁ
ትንሽ እንጫወት። አዎ እንጫወት።
ይሻላል።
አዎ የምር
ተው ተው።
ያው እኔ በቃኝ።
አዎ።
አይ እኮ አይ በቃኝ።
የሆነ ያሞ ነበር እኮ ሰሞኑን።
እኔ appetite ራሱ አይ
የሆነ ትንሽ ለቅለቅ ትንሽ ትንሽ
ትንሽ ለቅለቅ በል ለቅለቅ፣ ዝም ብለህ
እውነት ኧረ በስመ አብ አልፈልግም።
በቃ አይ ቅድም ታጥቦ ነው የመጡት መሰለኝ። ተዋቸው በቃ።
ችግር የለውም። እኛ የሚገርም ነገር እንደዚህ ድንቹን ሽንኩርቱን ምናምን አድርገን soup ሾርባ አታውቁም? የቻይና ምግብ በዛ ነው የምንሰራው። ሾርባውን በዳቦ አድርገን ጥርቅም።
ወይ አሪፍ ነው።
አይ ጥሩ ነው ግን ድንቹንም ብታጥቡት ጥሩ ነው ለእናንተ።
ድንቹ መታጠቡ እኮ በጣም ጉዳት አለው እኮ።
ጭቃው ታዲያ ምን ይሰራላችኋል?
በጣም ጉዳት አለው። እንዴ በጭቃው አንዴ ያደገው።
ይሄን ነገር አንሳላት። ይሄ ይነሳ።
ከዚህ ጋር ይነሳልሽ።
እያለች
ይሄን ሱራፌል ነው። ና አንሳው አንተ ይሄንን አንሳው።
ምኑ?
ይሄኛው ያንተ ነው። አንሳ ይሄንን።
ለምን ምን comfort ነሳሽ? ምግቡ ደርሷል። ምን ይሄ ምን የሚከብድ ነገር አለ ደግሞ ወንድ ላጤ ቤት?
ና አንሳላት።
እ?
ና አንሳላት አንተ።
የትኛው?
ይሄንን አንሳልኝ አለሽ። የኔ አይደለም፣ አንተ አንሳላት፣ የራስህ ነው። ና አንሳላት።
ኧረ ምን ችግር አለ እንዴ?
ኧረ አንሳላት።
ኧረ ችግር የለውም። ምን ያልነበረኝ
የማን ተመሳሳይ ነው ያለን አይደል? እኔ ስለማላውቀው
አታውቀውም ያንተ መሆኑ?
አላውቀውም። ኧረ ስለማላውቀው።
እኔ አልበላም። እውነት እኔ
አይ የምር እንጫወት
እ?
ቁጭ ላይ እንጫወት።
ብለን ችግር የለውም።
ኧረ የምን ጨዋታ? ከተበላ ከተጠጣ በኋላ ነው ጨዋታ እንዴ?
እውነት? የምሬን ነው። ኧረ የምሬን ነው።
ትንሽ ሸተት አድርግ ኪሮ ይገብ እስኪ።
በስመ አብ። እኔ እንደዚህ አይነት ሰርታ አታውቅም። ለእኔ ሲሆን አትሰራልኝማ።
እንዴ እንግዳ አይደለም እንዴ እነሱ? Prank ነው ያ ካሜራ ደብቀን ነው።
ጌታ እኔ ማለት ነው ከመች ከመች
እኛ ላይ የተጫወታችሁት አይደል? እ? እያለ የተጫወታችሁት አይደል?
ይሄ ሁሉ የድራማው ነው።
የድራማ ኧረ ወይኔ፣ ኧረ ወይኔ፣ እንደዚህ ዝርክርኮች አይደለም።
ይሄ ሁሉ የድራማው ነው። እኛ እንደዚህ ዝርክርክ አይደለንም። በል አንሳ።
እኔ ከመች ወጣሁኝ እያልኩኝ
የ prank አንድ አካል ነው።
እኔም
ነው።
YouTuber ቤት ዝም ብሎ አይመጣም። አስባችሁ መምጣት ነበረ።
ይህንንም ምናምን በቃ ሆን ብላችሁ ነው ያስቀመጣችሁት።
አዎ።
ይሄ ሁሉ ተዘጋጅተንበት ነው።
ከመች ከመች ወጣሁ እያልኩ እኮ ነው። እኔ ከመች ከመች እግሬ በቃ ከዛ በኋላ ሄጄ በቃ ከዮዩ ጋር እየሳቅኩኝ ለማውራት ነው ፕሮግራሜ ዋና።
ምንድን ነው ቆይ ስታንሾካሾክ?
ቤተሰቦች የሰራነውን ምግብ ይዩ።
ምንድን ነው ቆይ ስታንሾካሾክ የነበራችሁ?
ምንድን ነው ያንሾካሾካችሁት?
አልበላም ነው፣ አልበላም እያለች ነበር።
አልበላም?
ቦክሰሩ ደግሞ በቃ በጣም እንትን ብሏታል።
ኧረ በጣም እያሳቀኝ ስራ አስጥታ።
Comfort ነሳሽ?
እኔ እኮ ስታንሾካሾኩ እነዚህ ልጆች በቃ እየቦጨቁ ነው እያልኩ ነበር።
ተዋቶልናል።
እስክወጣ በጣም የሚጨነቀኝ።
እንዴት ነው ተሳክቶልናል ወይስ አልተሳካም?
ኧረ በጣም አይ ያሳመናችሁኝ ምንድን ነው ላጤ ናችሁ፣ ያው ብቻችሁን ነው የምትኖሩት። So መዝረክረክ ሊኖር ይችላል አለ በቃ ጠብቄያለሁ።
ያምራል፣ ቤቱ ያምራል።
እና ደግሞ ልክ ስገባ ይሄ ሲኒ በጣም ነው ያስደነገጠኝ። Wow ማለት wow አስብሎኛል።
Wow አስብላል።
ከዛ ሌላ
ው አስባልንሻል።
እኔ እውነት ለመናገር ይሄን በበላው ነው ያልኩት።
ሌላ ታሪክ ውስጥ
እ?
ይሄንን ቆርጠው በሰጡንና በበላ
ይሻላል አይደል?
ወይኔ ዮኒ ግን ስላመመው እኮ ነው። ዶሮ ብታለም ጥሬዋ ነው የሚባል።
እና ይሄ ምግብ ነው ብዬ አሁን ይሄ ምግብ ተብሎ
ኃይለኛ ጉንፋን ይዞታል።
የፈራሁት ደግሞ ይሄ እንዳይደብራችሁ ብይ ምናምን ይለኛል ብዬ ነበር። እና አልበላም።
አልበላም።
ትንሽ ብንቆይ አሪፍ ነበር፣ ማብላት ነበረ።
አይ እኛም ከዚህ በላይ እንጫናችሁን ብለን ነው፣ ግን እናንተ ቤታችሁ ቀርታችሁ እንደሰራችሁልን
ገና እንደገባን
ተሳክቶልናል።
ተሳክቶልናል። ቤተሰቦች እንግዲህ የወንደላጤ አልነበርክም እንዲ ዮኒ? ቆይ
እኔ ወንደላጤ ሆኜ ቤት ምናምን ብቻ class ነበረኝ፣ ግን እንደዚህ አልነበረም።
ኧረ ፏ ብሎ ነው ምናምን የሚጠብቀኝ ሳልኖር አላውቅም።
ዛሬ እንደዚህ prank ተደርጋችሁ ራሱ የምታውቁ አይመስለኝም።
እንዲያስደነግጣችሁ እግሬ ራሱ shake እያደረገ ነው።
ከባድ ነው በጣም ደግሞ
ድንገት ራሴ ነገራቸው
በግዴታ አጎረሱ
ከመች ከመች ወጣሁኝ ከዚህ ቤት።
ደግሞ ያሳቁኝ እኮ አዝበይ አንቺ ብይ ይላታል። እጅ
እኮ ለዛ እኮ ነው የፈራሁት። ብይ
የእጅ መታጠቢያው እጅ መታጠቢያው
በባል
አንተ ቆይ ከየት አመጣኸው? ይሄን ከጎረቤት ተበድረህ ነው?
ይሄ ተበድሬ
ግን እኮ ነው የሚለው
እሺ እሱስ እሺ የቦክሰሩ
ደግሞ የቦክሰሩ ማለት ነው ያንተ ነው እየተባለ በእንትን ነው ያነሳው በ screen።
አፍጦ እዚህ ቦክሰሩ
የኔን boxer ተጸይፌ እሷ በእጇ አንስታለች።
እሷ በእጇ አንስታለች።
እና ምን ላድርጋችሁ?
ተሳክቶልናል ቤተሰቦች።
ተሳክቶልናል። እንግዲህ ዮና ኤሚ ተገኝታችኋል።
ጥሩ ነው ቤተሰቦቻችን።
እንደውም ግን ሞራላችሁን ጠብቀናል። እንዴ እንዴ የተንሾካሾክ ነው ራሱ እኮ አለ እንዴ።
ይወጣላችኋል።
ተይዛችኋል፣ ተይዛችኋል።
ክፉ ነገር ተናግረናል።
ክፉ ነገር ብላችኋል።
ተናግረናል እንዴ? የምሬን እኮ ነው።
ክፉ ነገር ተናግራችኋል።
አይ ደህና ለብሳችሁ ስትታዩ ደህና ሰው ነበር የምትመስሉት ብለናል። ፏ ብላችሁ ስትወጡ እናንተ እንደዚህ ብናገኛችሁ ኖሮማ ወጥተን በቃ ዝልዝል ነው የምናደርጋችሁ።
እንዲህ ፏ
የምጣዱስ እንዴት ነው?
ጉድ፣ የምጣዱ ሌላ ታሪክ ግን መሰለኝ ደግሞ ወይ kitchen ኣችሁ ጠባብ።
አይ ጠባቡን አይደለም፣ ግን ያው እናንተን ለማስደንገጥ የተቀመረ ቀመር
አስደንግጣችሁኛል። እኔ ሞቆኛል ሁላ፣ እስክወጣ ግን ጨንቆኛል።
አለፏታል እኮ እዚያ አፍንጫዋ ላይ ያያት።
ቆይ ለምንድን ነው ያስያዝከኝ?
ሳንበላ እስቲኪኒ።
በጣም ተሳክቶልናል ቤተሰቦች። እንግዲህ ሁላችሁም አብራችሁ ስለነበራችሁ በጣም ነው የምናመሰግናችሁ። በጣም ነው የምንወዳችሁ። እንግዲህ subscribe አድርጋችሁ
አይ ዙሩን እያከረሩት ነው ቤተሰቦቻችን፣ ዙሩን እያከረሩት ነው። እኛ ደግሞ ቆይ እስኪ
ልቀመሩልን ነው።
እናገኛቸዋለን በቤታችን።
ውያ
ስለዚህ እነሱም
እንዲህ ነው ነገሩ፣ እንዲህ ነው ነገሩ። ሱራና ኪራ።
እነሱም አንፋታችሁም ብለዋል።
ቢያንስ እኛ ቢያንስ ቁጭ ብላችኋል እኮ ደህና በልታችኋል፣ ተጫውታችኋል። እኛ ገና ከበር ነው የተቀበልነው።
እንደገባን።
አይታችኋል። እንደገባን እኔ እንደገባው ሲኒውን ሳይ okay አልኩኝ።
ቡና አለ ምናምን ብዬ ገምቼ ነበር እኔ ራሴ።
አዎ፣ ገርሞኛል። ከዛ ወዲያውኑ በምንድን ነው የተቀበላችሁ?
ቤቱን ደግሞ አይቼ እዚህ ጋር የተዝረከረከውን ሳይ ምንም አልሄድ አለኝ፣ አብሮ አልሄድ አለኝ እውነት ለመናገር።
ከዛስ ደግሞ የተጠቀምኩበት ነው ይለኛል እኮ boxer ፉታንታ
ሶስቴ ምናምን።
ለማናፈስ ግን አረሳስታ አታውቅም? ቲሸርት ብላ
ቲሸርት፣ አዎ ቲሸርት አለ።
ይረሳሳል። ቆሽሾ ታስቀምጪዋለሽ አጥፈሽ ዩኒቨርሲቲ ላይ ማለት ነው።
ምን ማለት ነው አረሳሳ? Okay።
አጥፈሽ ታስቀምጪውና ሳምንት ምናምን ከረሳ በኋላ
አዲስ ሆኖ ይወጣል።
ይገረማል። ግድ
የግቢ
ሲያወጣ።
አይ boxer ግን አይረሳስ።
ግን በከባዱ ነው ያገኛችሁ።
ዛሬ
ምክንያቱም የወንድ ቤት ይጠበቃል እንደዚህ ብዙ ሰው።
እኛም ትጠብቃላችሁ ብለን ነው። ወንዶች የሚኖሩበት ቤት ሲመጡ ዝርክርክ ይሆናሉ።
አረ አንተ ግን እርግጠኛ ይጠብቃችኋል።
ከባድ ነው።
አዎ የሆነ የምታስበው ነገር አለ።
የሆነ ነገር ይኖራል።
እስቲ አያቸዋለሁ ምናምን ብዬ ብቻችሁን ስለምትኖሩ።
አዎ፣ ተሳክቶልናል ቤተሰቦች። በጣም እንግዲህ ይህንን ቪዲዮ ከወደዳችሁት ሁላችሁም like አድርጉት። በሌላ የሚገርም ቪዲዮ እንገናኛለን ቤተሰቦች። እንወዳችኋለን። መልካም ጊዜ።
ቻው በሏቸው እንጂ።
ቻው በሏቸው።
ምን ቻው እንላለን። ቻው። ለማንኛውም።